እንኳን ደህና መጣህ። ይሄ ቪዲዮ አንተን ይመለከታል። 30 ዓመት እንደምትሆን ስታስብ ምን ይሰማሃል? እድሜ በራሱ የተረገመ አይደለም። ይልቁንም ከፈጣሪ የሚሰጥ ውድ ስጦታ ነው። የእድሜ ፍራቻ የሚመጣው በዛ እድሜ ሊኖርህ የሚገቡትን ነገሮች ሳታገኝ ስትቀር ነው። ወንድሜ፣ አሁንም ቢሆን አልረፈደም። አሁን ካለህበት ማንነት ጀምረህ ነገሮችን ማስተካከል ትችላለህ። የሚረዱህን አምስት ነገሮች እነግርሃለሁ። 30 ከመድረስህ በፊት ብታደርጋቸው ከቁጭት ነፃ የሆነ አእምሮ ይኖርሃል። አንደኛ፣ ሰውነትህን ጠብቅ። የሰውነትህ አካሎች በ20ዎቹ የዕድሜህ ጊዜያት ቀልጣፋና ትጉህ ናቸው። ነገር ግን ከፍ እያልክ በመጣህ ጊዜ መርጠህ የኖርካቸው የበፊት የህይወት ውሳኔዎችህን ፍሬዎቹን መመልከት ትጀምራለህ። ሰውነትህ ወደ ስኬት ለምታደርገው ጉዞ እንደ መረማመጃ መሰላል ነው። የአካል ብቃት እንቅስቃሴ ማድረግና አመጋገብህን ማስተካከል ከህይወትህ ምርጡን ማንነት ጎትቶ መሳቢያ መንገድ ነው። አካልህን ማራኪ ማድረግ ግን ሰው እንዲያይህ ሳይሆን ኃይለኛውን ማንነትህን አውጥተህ እንድትጠቀምበት ነው። ሁለተኛ፣ ውድቀትን አትፍራው። ሳይረፍድ ማወቅ ካሉብህ ዋና ነገሮች መካከል ውድቀት እንደውም አስፈላጊ እንደሆነ ነው። ስትወድቅ ብዙ ትማራለህ። ስትወድቅ ደግመህ እንዳትወድቅ ጥበብን ታገኛለህ። ማሸነፍ እንጂ መውደቅን እንደ ክፉ የህይወት ምዕራፍ እያየን ስለኖርን ከመውደቅ ውስጥ ያለውን ትልቅ የስኬት መንገድ እንዳንረዳ ተጋርዶብን ቆይቷል። ወደፊት ስትሄድ ትደናቀፋለህ፣ ትወድቃለህ። ቀድሞ ከጣለህ ችግር ግን ትልቅ እውቀት ይዘህ ታልፋለህ። ለቀጣዩ ህይወትህም ጠንካራ እንድትሆን ያግዝሃል። መውደቅ ሳይሆን በውድቀት ውስጥ ያለው ግብግብ አንተን ቀርጾ ያወጣሃል። ስትወድቅ ምን ጣለህ፣ ምን ተሳሳትክ የሚለውን ባይንህ ታያለህ። መውደቅን አትፍራ፣ ወድቆ መቅረትን ግን ተጠንቀቀው። ሶስተኛ፣ ውስጥህን አዳምጠው። ሁል ጊዜ እየሰማን ችላ የምንለው ድምፅ በውስጣችን አለ። ይህ ድምፅ የእኛ ኃያሉ ማንነት የሚያስተጋባው ተግሳጽ ነው። ባይገርምህ ብዙ የጥያቄዎችህ መልሶች በውስጥህ አሉ። ነገር ግን ራስህን መስማት ስለምትፈራ ሁል ጊዜ ከነጥያቄዎችህ ትኖራለህ። አራተኛ፣ ገንዘብ ሁሉ ነገር እንዳልሆነ እወቅ። ገንዘብ በማንኛውም ዕድሜ ያስፈልግሃል፣ ነገር ግን ሁሉ ነገር አይደለም። ገንዘብ የሚሰጠው ነፃነት፣ ሁሉን የማድረግም አቅም የሚወሰንባቸው ጊዜያት እንደሚኖሩ አስብ። ገንዘብ ለጥሩና ለደስተኛ ሕይወት ዋስትና አይደለም። ውድ ሰዓቶችን መግዛት ብትችል ጊዜን መግዛት አትችልም። ከሀገር ውጪ ወጥቶ እስከ መታከም ልትደርስ ትችላለህ። ጤናን ግን አትገዛውም። አስገራሚ መጽሐፎችን ልትገዛ ትችላለህ። ጥበብንና እውቀትን ራሱን ግን ገንዘብ አይገዛውም። ነገን ስለመኖርህ እርግጠኛ አይደለህም። ስለዚህ ዛሬን በደስታ ኑር። አስታውስ፣ የህይወት ውድ ነገሮች ሁሉ ነፃ ናቸው። አምስተኛ፣ ሁሉንም ሰው ማስደሰት አትችልም። ሰው እስከሆንክ ድረስ መወደድ፣ መከበርና መፈለግ በጣም ትፈልጋለህ። ግን በሚያሳዝን ሁኔታ ይህ ለየትኛውም ታላቅ ለተባለ ሰው ያልሰራ ነገር ነው። ሁሉም ሰው በሐሳብህ አይስማማም። ሁሉም ሰው እኩል አይወድህም። ሁሉም ሰው በአንድነት አያከብርህም። ከሁሉም በላይ የሆነው ክብር ግን ራስን ማክበር ነው። ሁሉንም ሰው ለማስደሰት መሞከር ድካምና ራስን ወደ ማጣት እንድታመራ ያደርግሃል። ልክ የመሰለህንና የሆነውን ነገር አድርግ። የተቀበለህን አክብረው፣ ያልተቀበለውን ግን እያለፍከው ሂድ። እነዚህን አምስት ነገሮች በማድረግ እድሜህ 30 ከመድረሱ በፊት ማንነትህን ማስተካከልና shape ማድረግ ትችላለህ። በቀጣይ ቪዲዮዎች እስክንገናኝ ቻው።